በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችን የሚሆነው PowerPoint ን መክፈት ነው ማለት ነው። ለመክፈት የተለያዩ መንገዶችን መጠቀም ትችላላችሁ። የመጀመሪያው እዚች search bar ዋ ጋር ትመጣላችሁ። የምታዩት start ትላለች። እሷ ላይ right click ትነካላችሁ ማለት ነው። Right click፣ left click፣ እንደዚሁም ደግሞ የ mouse ኣችን scroller ምን እንደሆኑ በደንብ እንድትረዱ እዚህ ጋር ያዘጋጀሁላችሁ አንድ ፎቶ አለ፣ እዚህ ጋር የምታዩት ነው። ስለዚህ left click ስላችሁ ወይም ደግሞ በግራ በኩል ያለውን የ mouse ኣችሁ እችኛዋን ክፍል ነው የምትጠቀሙት። Right click ደግሞ እዚች ጋር የምታዩት እቺ የቀኟ ክፍል ማለት ነው። ጎማዋ ደግሞ እችኛዋ ነች። ወደታች ወደ ላይ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን በዚህ መሰረት ነው የምንሰራው። እዚች ጋር እመጣለሁ። ከዛ በኋላ right click ወይም የቀኙን የ mouse ኤን ክፍል እነካለሁ። ከዛ የምታዩት search የምትል ትመጣለች። እዚች ላይ ትመጡና left click ን ትነካላችሁ። ከዛ እንደምታዩት type here to search ይላል፣ ወይም ደግሞ ማግኘት የምትፈልጉትን ነገር search አድርጉ ይላል። እኛ PowerPoint ፈልገን ስለመጣን PowerPoint ብለን እንጽፋለን። መጻፍ ስንጀምር ከላይ best match ላይ እንደምታዩት ያመጣላችኋል። PowerPoint app ይላል። ስለዚህ ይህንን click አድርጋችሁ ትከፍታላችሁ። Action የምትወስዱት በ mouse ኣችሁ የግራ ክፍል ወይም left click ነው። ስለዚህ click ስታደርጉ በቀጥታ ይከፍትላችኋል። ከዛ በዚህ መልክ እንደምትመለከቱት ይከፍትላችኋል። ይሄኛው Backstage ይባላል። አዲስ ስራ ለመጀመር አሁን blank presentation ብላችሁ ነው የምትጀምሩት። እንደዚሁም ደግሞ እዚህ ጋር የምታዩቸው የተለያዩ template ኦች ወይም theme ኦች አሉ። እነዚህንም ወስዳችሁ edit ማድረግ ይቻላል። ከነዚህ በተጨማሪ ደግሞ ከፈለጋችሁ more theme የሚል አለ። እዚህ ላይ left click ን ስትነኩ የተለያዩ theme ኦችን ያመጣላችኋል። ከዛ በኋላ አንዱ ላይ click አድርጋችሁ edit ማድረግ ትችላላችሁ ማለት ነው። በተጨማሪም suggested search ብሎ አሁን presentation፣ theme፣ education፣ chart እያለ ይቀጥላል። እናንተ አሁን ቢዝነስ ላይ ካላችሁ እና የ business template ኦችን ከፈለጋችሁ ቢዝነስ የሚለውን ትነካላችሁ። ከዛ በኋላ ከቢዝነስ ጋር የተለያዩ template ኦችን ያመጣላችኋል ማለት ነው። እንደምታዩቸው አንዱ ላይ click አድርጋችሁ መጠቀም ነው ማለት ነው። እንመለስ አሁንም እኛ ወደነበርንበት። አዲስ slide ስለሆነ የምንፈልገው blank presentation የምትላለች ይችኛዋ፣ እሷ ላይ left click ነካለው። ከዛ ቀጥታ ወደዚህ ነው የሚያመጣችሁ ማለት ነው። እዚህ ከመጣችሁ በኋላ ግን አሁን ስራችሁ ምንጊዜም ከመጀመራችሁ በፊት save እያደረጋችሁ ብትሄዱ በጣም የተሻለ ነው ማለት ነው። ምክንያቱም power ቢጠፋባችሁ ወይም ደግሞ ድንገት ኮምፒውተራችሁ ቢዘጋ እንዳይጠፋባችሁ ስራችሁ ማለት ነው። የተወሰነውን ብቻ ስለሆነ recover የሚያደርግላችሁ ማለት ነው። ስለዚህ save ለማድረግ እዚች ነው save የምታደርጉት። እና ልክ እንደ ቅድሙ YouTube ልበለው። ከዛ ከስርም እንደምታዩት PPT file ነች ማለት ነው። እችኛዋን መጥቼ save እላታለሁ። ከዛ በቀጥታ ከላይም እንደምትመለከቱት PPT ብሎ አስቀምጦልኛል። ይህን አሁን ወጥተን መመልከት እንችላለን። ልዝጋውና እንደምታዩት PPT የምትለዋ ፋይል እዚህ ጋር አለች። ካሁን በኋላ ይህን ፋይል መክፈት ስትፈልጉ ከዚህ ከውጭ ካስቀምጣችሁ ከዚህ ላይ click እያደረጋችሁ መክፈት ትችላላችሁ። እንደዚሁም PowerPoint ያሁን ከስር እንደምታዩት task bar ላይ ተቀምጧል፣ pin ሆኖ ማለት ነው። ስለዚህ እናንተ ሙሉ ጊዜ search እንዳታደርጉ እዚች ጋር እንምጣና ልክ እንደ ቅድሙ search እናድርገው። PowerPoint ማለት ነው። ይሄኛው እዚህ ጋር የምትመለከቱት። ከዛ ላዩ ላይ right click ትነካላችሁ። በመቀጠል እዚህ ጋር pin to taskbar ይላል። እናንተ ጋር ያው pin ስላደረኩት ነው። ላጥፋውና ላሳያችሁ። Unpin ብሎ አሁን ከስር ይጠፋል፣ ወይም ከስር እዚህ ጋር አላገኘውም፣ የለም PowerPoint እንደምታዩት። ስለዚህ ሁል ጊዜ search ማድረግ ሊኖርብኝ ሳይሆን right click፣ ከዛ search፣ ከዛ PowerPoint እዚህ ጋር የምትመለከቱት ነው። Right click ነካለሁ። Pin to taskbar መጣልኝ። አሁን click አደርግበታለሁ። ይህን ዘግቼ መውጣት እችላለሁ ማለት ነው። ከዛ taskbar ላይ ይቀመጣል። መጨረሻ ላይ እዚህ ጋር አስቀምጦልኛል። እዚህ እንዲያመጣ left click ን ጫን አድርጌ እዚህ ጋር ለቀዋለሁ፣ ቶሎ እንዳገኘው ስለፈለግኩ ነው። ከዛችን አሁን ቀጥታ ከፍተን እንግባ። Double click አደርግባታለሁ። ከዛ እንደምታዩት ከፍቶልኛል። PPT ይላል። አሁን እዚህ ላይ ነው ስራችን የምንሰራው። ከዛ እዚች ጋር እንደምታዩት click to add title ይላል። Title ማስገባት ከፈለጋችሁ click አድርጉ ነው የሚላችሁ። ስለዚህ left click ን ትነካላችሁ። እንደምታዩት title ኣችሁን ለመቀበል ዝግጁ ሆኗል። እኔ አሁን ከእናንተ ጋር ልሰራ የፈለግኩት parts of computer በሚል ርዕስ ስር ነው ማለት ነው። ኮምፒውተር ጋር የተወሰኑ ነገሮችን ልሳሳትና ላሳያችሁ። Parts of computer ብያለሁ። ከዛ ባዶ ቦታ ላይ እዚህ ጋር click ባደርግ ይሄኛው ቀይ ተሰምሮበታል። ኮምፒውተር እንዲህ አይጻፍም እያለኝ ነው። እንዲህ አይነት ነገር ካጋጠማችሁ እላዩ ላይ ትመጡና right click፣ ከዛ እንደምታዩት ያመጣልኛል። ኮምፒውተር እንደዚህ ነው የሚጻፈው ይለኛል። Click ሳደርግበት ኮምፒውተርን በዚህ መልክ አስገብቶልኛል ማለት ነው። እንደዚህ ልምረጠውና ደግሞ bold ማድረግ ወይም ከፍ ማድረግ ከፈለጋችሁ እዚች ጋር ቁጥሮች አሉ እንደምታዩቸው። አሁን እቺ ወደ ላይ A ብላ ቀስቷን በሚያመለክተው ብትነኩ ከፍ ከፍ እያለላችሁ ይመጣል። በቁጥርም እዚህ ጋር ማስቀመጥ ትችላላችሁ። Font ለመቀየር ደግሞ አሁን Calibri ላይ ያለው።
ልንካት፣ left click። በመቀጠል Times New Roman የፈለግኩት እዚህ ጋር የለም፣ ወደታች ነው ያለው ማለት ነው። ወይም እዚሁ search ማድረግ እንችላለን። Times እንበለው፣ እንደምታዩት Times New Romans የሚለው መጥቷል። Enter እላለሁ፣ አስገብቶልኛል። ጎላ ብሎ እንዲታይ ደግሞ bold የሚለው ላይ left click ን እነካለሁ ማለት ነው። እንደምታዩት አሁን በጥሩ ሁኔታ ተጽፎልናል። እዚህ ጋር ደግሞ click to add subtitle፣ ከላይ title ነው፣ እዚህ ጋር ደግሞ subtitle ነው። ስማችሁን ማስገባትም ይቻላል። Click አደረኩበት። እንደዚህ አሁን አድናቆት ክፍሌ ብዬ ጽፌበታለሁ። ከዛችኛዋንም የተወሰነች bold ማድረግ እንደዚሁም Times New Roman ላይ ማድረግ እችላለሁ። ከዛ ይህን በዚህ መልክ አሁን ካዘጋጀ በኋላ ደግሞ የተለያዩ ዲዛይኖችን ማስቀመጥ እንችላለን። እንደዚህ ልሙጥ ወረቀት ላይ ከሚሆን ዲዛይን ቢኖረው የተሻለ ስለሆነ ማለት ነው። ስለዚህ እሱን ለማድረግ እዚች ጋር ዲዛይን የምትላለች እዛ ጋር ትመጣላችሁ ማለት ነው። አሁን እነዚህ እዚህ ጋር ያሉት ነገሮች መጀመሪያ ወደዛ ከመሄዳችን በፊት term ኦቹን መረዳት ይኖርባቸዋል። አሁን PowerPoint ላይ የማይቀሩ እንትኖች አሉ። ሪበን አለ፣ tab አለ፣ እንደዚሁም ደግሞ status bar እዚህ ጋር የምትመለከቱት እንትን አለ ማለት ነው። አሁን እነዚህ ከፋፍለን ለማየት ብንሞክር ይሄ እዚች ጋር እንደዚህ ሙሉ እዚህ ጋር የምትመለከቱት ማለት ነው። ይሄኛው part dark area ው ማለት ነው slide area ይባላል፣ ወይም slide ኣችን ያለበት ቦታ ነው። እቺ ደግሞ እዚች ጋር የምትመለከቷት thumbnail area ትባላለች፣ ወይም thumbnail ኦቹ የሚገኙበት ነው። እዚህ ጋር ያለውን slide በትንሹ የምታዩበት ቦታ ማለት ነው ባጭሩ። አሁን parts of computer ወይም አድናቆት ክፍሌ ይላል ከስር። እዚች ጋር እቺን በትንሹ አግኝቻታለሁ። እነዚህኛው thumbnail part ይባላል ማለት ነው። ይሄ በአጠቃላይ ይኸውን file፣ home፣ insert የያዘው እንዳለ ይህ መስመር በአጠቃላይ ሪበን ተብሎ ይጠራል። እነዚህ ደግሞ insert ብሎ እያሉ የሚቀጥሉት እያንዳንዷ part ደግሞ tab ኦች ይባላሉ። እያንዳንዱ tab ስር ደግሞ ለምሳሌ home tab ጋር ሆኜ እዚህ ጋር slide አለ፣ font አለ፣ paragraph፣ እነዚህ group ኦች ይባላሉ። ስለዚህ በ home ስር ያለው group አሁን እዚህ ጋር የምታዩቸው ናቸው። በ insert ስር ያሉ group ኦች ደግሞ እዚህ ጋር የምትመለከቷቸው ናቸው ማለት ነው። በእያንዳንዱ group ስር ደግሞ እዚህ ጋር ቀስት ቀስቶች ካሉ ይሄ ነገር ይዘረጋል ወይም የተለያየ አማራጭ በውስጡ አለው ማለት ነው። ለምሳሌ ቀስት አለች፣ ብነካት የሚዘረጉ ነገሮች አሉ ማለት ነው። ስለዚህ ዋና ዋና term ኦቹ እነዚህ ናቸው። አሁን ይህን ካየን እዚህ ጋር design tab የሚል እንደምታዩት ዲዛይን ይላል። ከዛ እሱ ላይ click አደርጋለሁ። የተለያዩ ዲዛይኖችን እያሳየኝ ነው ማለት ነው። እዚህ ላይ click ባደርግ ይህን ይመስላል። አሁን ያለበት ነው። እንደዚህ እያደረጋችሁ መምረጥ ትችላላችሁ። Parts of computer ን አሁን እዚህ ወስዶልኛል። እዚህ ጋር እመጣለሁ። እናንተ የምርጫችሁን መጠቀም ትችላላችሁ። ከእናንተ ስራ ጋር ይሄዳል ብላችሁ ያሰባችሁትን። ከነዚህ ውጭ ደግሞ ከፈለጋችሁ እዚህ ጋር ከተደረደሩት ከስር ትገባላችሁ። እቺ ቀስት ነገር አለች theme የምትለዋ click ታደርጋላችሁ። እንዳልኳችሁ ምን ጊዜም click ስላችሁ action መውሰጃ ስለሆነ የ mouse ኣችሁን የግራ ክፍል ወይም left click ነው የምትነኩት። ከዛ እንደምታዩት በጣም ብዙ አይነት አማራጮች መጥተዋል ማለት ነው። ስለዚህ ከነዚህም አንደኛውን መርጣችሁ መጠቀም ትችላላችሁ፣ ያምራል ብላችሁ ያሰባችሁትን ማለት ነው። ስለዚህ አሁን አንዱ ልጠቀም sample ስለሆነ ይሄኛውን ልምረጠው። ለምሳሌ click አደረኩበት፣ parts of computer ብሎ በዚህ መልክ አስቀምጦታል። Text ኦቹ እንደዚህ ይሄኛውን የምትፈልጉት ካለ እንደዚህ የጎትታችሁ ማስተካከል ይቻላል። Left click ን ጎትቼን ያስተካከልኩት፣ ከዛ እዚች ጋር እንደዚህ አስቀመጥኩት። ይህንንም የተወሰነ እንደዚህ አይነት ከፍ ነገር ማድረግ እችላለሁ። በተመሳሳይ ደግሞ theme ኦቹን ከመረጣችሁ በኋላ የዚህን color መቀየር ይቻላል። Theme ኡ ይሄ ሆኖ color ኡ ግን እንደምታዩት አሁን እዚህ ጋር ነበር ያለው። ይሄኛውን color ማድረግ ይቻላል። እዚህ ጋር በጣም ብዙ ነው ያለው። ከዛ ቀስቷን ስትነኩም በዝርዝር ያመጣላችኋል። Color የሚለው ጋር ብትሄዱ አሁን በጣም ብዙ አይነት color ኦች አሉላችሁ። እዚህ ጋር እንደምትመለከቱት የተመቻችሁን መጠቀም ትችላላችሁ ማለት ነው። አሁን እኔ ይሄኛው ተመችቶኛል ብዬ ካሰብኩ በዚሁ ተወዋለሁ። የዚህ ለውጥ እንድታዩት ግን ለምሳሌ እዚህ ጋር ልምጣ። ከዛችኛዋን ብዙ ጊዜ ስጠቀማት አይታችኋል፣ መረጥኳት። እቺ ሆና ግን color ዋን ካልፈለግኩኝ style ዋ እቺው ነች። ከዛ እዚህ ጋር color ኦች ጋር ደግሞ መጥቼ እሷኑ በተለያየ color ላገኛት እችላለሁ እንደምትመለከቱት ማለት ነው። ስለዚህ አማራጮች ብዙ ናቸው እንዳልኳችሁ መጠቀም ትችላላችሁ። ያው እቺኛዋን ነበር ቅድም ፈለግኳት ያልኳችሁ፣ እቺን አረኳት፣ color ዋ በዚህኛው ላድርገው። ከዛ ይሄኛው አንደኛው slide ኣችን ነው ብለን ብናስብ ሁለተኛ slide እዚህ ጋር መጨመር ፈልገናል። እሱን ለማድረግ ብዙ አይነት መንገድ አለ። የመጀመሪያው ከስር መታችሁ click ታደርጋላችሁ። ከዛች መስመር እንደምታዩት ተሰምራልኛለች። እቺ ስመጣ ከ keyboard ኣችሁ ላይ enter ን ብትነኩ እንደምታዩት አዲስ slide ይሰጣችኋል። ይሄ የመጀመሪያው ማስገቢያ መንገድ ነው። ልደልተውና ላሳያችሁ ሌላ መንገድ። Delete ለማድረግ እንደዚህ ትመርጡታላችሁ። ከዛ delete ስትነኩ ይጠፋላችኋል። አዲስ slide ለማስገባት ሌላው መንገድ ደግሞ home የሚለው ጋር ትመጣላችሁ። እንደምታዩት new slide ይላል። አሁን እዚህ ጋር መታችሁ click ብታደርጉ በ default ኡ ደስ ያለውን slide እሱን ያስገባባችኋል። በእናንተ ምርጫ ደግሞ ለማስገባት new slide የምትለዋ ስር ቀስት አለች። Click ታደርጋላችሁ፣ left click ማለት ነው። Title እና slide ያለው፣ title እና content፣ ብዙ አይነት ምርጫ ነው ያለው እንደምትመለከቱት።